ሰላም ጤና ይስጥልን አድማጮች፣ ተመልካቾች፣ እንዴት ሰነበታችሁ? ስለ አገራችን ኢትዮጵያ ጉዳይ ሀሳቦችን ወደ እናንተ አደርሳለሁ። ከዚህ በፊት ሀሳቦችን እንዳነሳሁት ኢትዮጵያ ውስጥ ያለው ችግር ከጊዜ ወደ ጊዜ እየባሰ እንደሆነ ይታወቃል። በተለይ የዚህ የጦርነት ጉዳይ ከትግራይ ወደ አማራ ክልል፣ አሁን ደግሞ በአፋርና በሶማሌ መካከል ግጭቶች፣ ጦርነቶች አሉ። አጠቃላይ በሀገሪቱ ያለው የሰላም ጉዳይ አጠያያቂ የሆነበትና ሀገሪቱ ሰላም ያጣችበት፣ በትርምስ የቆየችበትና ትርምስ ውስጥ ያለችበት እንደሆነ ለመግለጽ ተሞክሯል። አማራ ላይ የሚደረገው ጦርነት ማለትም በፋኖና በመከላከያ ሰራዊቱ መካከል እየተደረገ ያለውን ጦርነት በተመለከተ አብይና የአብይ ቡድን በተለያዩ ጊዜዎች ስብሰባዎችን በማድረግ ምክክሮችን እያደረገ ይገኛል። ይሄ ምክክር እውነትም ሰላም ለማምጣት ወይም ደግሞ ሚዲያ ላይ እንደሚናገሩት አልፎ አልፎ ለሰላም ለድርድር እንደሆነ ይሰማል። በትክክል ይሄን ለማድረግ በሚመስል መንገድ ስብሰባዎችን እያከናወኑ ይገኛሉ። ነገር ግን የእነዚህ ስብሰባዎች ጉዳይ አማራ ክልል ላይ ሰላም ለማምጣት ሳይሆን ከበስተጀርባው ሌላ ሴራ እንዳለ ይታወቃል። ምክንያቱም አሁን ፋኖ የሚያደርገው የመከላከል ብቃት ከፍ እያለ በመምጣቱና ይባስ ብሎ አሁን መከላከያ ሰራዊት ነኝ የሚለውን ክልሉ የገባውን ኃይል እያጠቃው ስለሚገኝ በዚህ የተደናገጠው የአብይና መሰል ቡድኖቹ አሸባሪ ኃይል ድንጋጤ ውስጥ በመግባቱ የተለያዩ ስብሰባዎችን በየጊዜው በማድረግ እንዴት ይሄንን እንከላከል፣ ፋኖ በጣም ጠንክሮብናል፣ የላክነው ሰራዊት እያለቀብን ነው፣ አሁን በጣም አደጋ ውስጥ ነው ያለነው፣ ስለዚህ ምን እናድርግ፣ ምን ብናደርግ ይሻላል የሚል የራሳቸውን ሀሳብ የማምጣት የመወያየት ጉዳዮች ነው የሚታዩት። ስለዚህ አማራ ክልል ላይ ጦርነቱን በእውነት ለማቆምና የሚደረገውን ጦርነት ወደ ሰላም ለማምጣት የሚደረግ ሂደት ሳይሆን እየተደረገባቸው ያለው የመከላከል ሂደት ችግር ውስጥ ስለከተታቸው ወይም ደግሞ ድንጋጤ ውስጥ ስለከተታቸው ከዛ እንዴት እንውጣ፣ እንዴት ስልጣናችንን እናራዝም፣ ይሄ ነገር ሂዶ ሂዶ ያው ስልጣናችንን ይበላናል ወይም እኛን ይበላናል ብለው ስላሰቡ ነው እንግዲህ አሁን ሰላም፣ ድርድር፣ በሽማግሌ በምን በምን እየተባለ ሀሳቦች የሚነሱት ማለት ነው። ይሄ ያው የተለያየ የማታለያ ዘዴ ካልሆነ በስተቀር አማራ ክልል ላይ ሰላም ለማምጣት አይደለም እየተደረገ ያለው ለማለት ነው። ስለዚህ አሁን በተለያዩ ጊዜያት ስብሰባዎች ተካሂደዋል። ለምሳሌ አዲስ አበባ ላይ ሰሞኑን ስብሰባዎች ተካሂደዋል። ይሄ ስብሰባ ምንድነው? የአማራ ባለሀብቶችን፣ የአማራ ወጣቶችን፣ የአማራ አርቲስቶችን፣ አማራ ሆነው በተለይ ሀብት ያላቸውን ኢንቨስተር የሆኑ እንደዚሁም አርቲስቶች በመሰብሰብ አማራ ክልል ላይ እንዴት ሰላም እናምጣ የሚል ውይይቶች ለማድረግ ተሞክሯል። እና በዚህ ውይይት ወቅት ሀሳቦች ተነስተዋል። እነዚህ ውይይቶች የመከላከያ ሰራዊት ኃላፊ ነን የሚሉ እነ አበባው ታደሰ፣ እነ ጀነራል አበባው ታደሰ እና ከአዲስ አበባም የአዲስ አበባ አስተዳደር ኃላፊዎች የተገኙበት ስብሰባ እንደነበር ነው የተሰማው። ይሄ ስብሰባ እንግዲህ መንግስት እንዳሰበው ባለሀብቶችን ለማሸማቀቅ፣ ወጣቶችን ለማሸማቀቅ እና አማራ ክልልን በምን መንገድ ባሰብነው መንገድ እንምራው፣ ባሰብነው መንገድ እንዴት እናሸማቅ እንዴት ያሰብነውን ጉዳይ እንጨርስ በዛው ባሰብነው መንገድ የሚል ሀሳብ እንዳላቸው ነው የተሰማው። ነገር ግን ይሄ ሀሳባቸው ተግባራዊ ሊሆን አልቻለም፣ ወይም ተቀባይነት ሊኖረው አልቻለም። ምክንያቱም በስብሰባው ላይ የነበሩ ተሰብሳቢ አካላት ያነሱት ሀሳብ እጅግ አስቸጋሪና ሰብሳቢዎችን ምላሽ ያሳጣ እንደነበረ ይታወቃል። ምክንያቱም ስብሰባው ስለ ፋኖ ጉዳይ ስለነበረ ፋኖን እንዴት እናጥፋው፣ እንዴት ወደ ድርድር እናምጣው የሚል ሀሳብ ያዘለ ውይይት ስለነበረ እንግዲህ የፋኖ ጉዳይ ደግሞ ስለሚታወቅ ተሰብሳቢዎቹ የሚባሉትን ነገር በትክክል ሊቀበሉት ያልቻሉት ጉዳይ እንደነበር እና የበለጠ በተቃራኒው እንደውም ፋኖን ወደ ጫካ እንዲገባ ያደረጋችሁት እናንተ ናችሁ፣ ይሄ የራሳችሁ ችግር ነው በሚል እንደተጋፈጧቸው ነው የተሰማው። ስለዚህ መንግስት ያሰበው ነገር ብዙ እንዳልተሳካለት ነው የተነገረው። ከዚህም ቀጥሎ ስብሰባው የተካሄደው ደግሞ ባህር ዳር ላይ ነው። ባህር ዳር ላይ እንደዚሁም ያው ቄሶችን፣ የሃይማኖት አባት የተባሉ ከእስላሙም ከክርስቲያኑም ከኦርቶዶክሱም ታዋቂ የተባሉ ሽማግሌዎችን በመሰብሰብ፣ ታዋቂ የሆኑ ባለሀብቶችን፣ ነዋሪዎችን በመሰብሰብ እንደዚሁ ከፋኖ ጋራ ድርድር እናድርግ፣ ሰላም እናምጣ፣ ስለዚህ እርዱን የሚል ሀሳቦች እንደተነሱ ተሰምቷል። እንግዲህ አብይ አህመድ ሲጀመር ፋኖ ላይ ጦርነት የከፈተበት ምክንያት አማራን ትጥቁን እናስወርደዋለን፣ ትጥቅ አልባ እናደርገዋለን፣ ከዛም በኋላ እንደፈለግን እንገዛዋለን፣ ብንፈልግ እንገድለዋለን፣ ብንፈልግ ዘሩን እናጠፋዋለን፣ እንደፈለግ አድርገን አንገቱን አስደፍተን እንደፈለግ እናደርገዋለን የሚል ሀሳብ ይዞ በመነሳቱ ነው እንግዲህ ጦርነት የተካሄደው። ስለዚህ በዚህ ጦርነት ደግሞ ያገኘው ነገር ምላሹ እንደጠበቀው አይደለም። ምላሹ ሌላ ነው ሆኖ የተገኘው። ምክንያቱም ፋኖ መከላከሉ ላይ ከባድ እርምጃ ወስዷል። ከመከላከልም አልፎ ማጥቃት ላይ ስለሆነ አሁን የፌዴራል መንግስቱን፣ የክልሉ መንግስትና የፌዴራል መንግስቱን አጣብቂኝ ውስጥ ስለከተታቸው እንዴት አድርገን አሁን ከዚህ አጣብቂኝ እንውጣ፣ ስልጣናችን ነገ ከነገ በኋላ በፋኖና በፋኖ እጅ ሊያዝ ስለሆነ እንዴት አድርገን ይችን ስልጣን እናራዝም እና እባካችሁ እርዱን፣ እባካችሁ ከፋኖ ጋር አስታርቁን የሚል ሀሳቦች ናቸው እየተነሱ ያሉት። እና በአንድ ሳምንት ውስጥ ቀበቶውን አስፈትተን ትጥቁን አስወርደን ቁጭ እናደርገዋለን፣ በቃ አንገቱን እናስደፈዋለን ያሉትን ፋኖና አማራ ዛሬ እባካችሁ አደራድሩን፣ እባካችሁ አስታርቁን የሚል ልመና ላይ መድረሳቸው ይሄ የፋኖን ሀያልነት፣ የፋኖን አመርቂ ውጤት ያመጣ መሆኑን የሚያሳይና እነሱም መሸነፋቸውን ያመኑበት መሆኑ የሚያሳውቀን ጉዳይ ነው ማለት ነው። ይሄ ያረጋግጥልናል በጥቅሉ። ምክንያቱም ከፋኖ ጋር አንደራደርም እንዴ፣ ፋኖ እኮ መሪ የለውም፣ ፋኖ እኮ እዛም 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 ጠብ ጠብ ያሉ የታጠቁ ሽፍቶች ናቸው ሲል የነበረው አብይ አህመድ ዛሬ እባካችሁ ከፋኖ ጋር አስታርቁን፣ ከወንድሞቻችን ጋር አስታርቁን፣ ጫካ የገቡ ወንድሞቻችን ጋር እባካችሁ ሰላም እናውርድ የሚል ሀሳብ ይዞ መምጣቱ እንግዲህ ይሄ የፋኖ ትግል ያመጣው ውጤት እንደሆነ ለማንም ግልጽ ነው። ስለዚህ አሁን የፋኖን የመደራጀት አቅም፣ የማጥቃት አቅም፣ የመከላከል አቅም ለማዳከምና የእነሱን ስልጣን ለማራዘም በማሰብ የተለያዩ ስልቶችን ይዘው እየቀረቡ ነው። አሁን የሃይማኖት አባቶችን ይዘው እባካችሁ አስታርቁን፣ ሽማግሌ መርጦ መላክ፣ እንዲህ አይነት ነገሮች የተለመዱ ሆነው መጥተዋል። ስለዚህ አሁን ደግሞ በስፋት በዚህ መንገድ እንሂድና ፋኖን እስኪ እንደራደር በሚል ያመጡት ሀሳብ ነው። እንግዲህ ይሄ ይሆናል ወይ ብለን ስናስብ ሲጀመር ይህንን ጉዳይ ፋኖም እንደተቃወመው ነው እየተሰማ ያለው። መቃወማቸውም ትክክል ነው። ምክንያቱም ፋኖ ሲያይ በማጥቃትና በመከላከል ረገድ እያየለ ሲመጣ ወይም ደግሞ ሱሪውን እናስፈተዋለን፣ ቀበቶውን እናስፈተዋለን ያሉትን ፋኖ ተመልሶ የነሱን ቀበቶ ማስፈታት ሲጀምር እባካችሁ እንደራደር የሚል ልመና ትክክል አይደለም። እንግዲህ ያው አብይ ወጣዋለሁ ያለውን ጦርነት ጀምሮታል። ይሄ ፍትሐዊነት የጎደለው እና እጅግ ከጀርባ ሴራ ያለበት እንደሆነ ነው የሚያሳየው። ምክንያቱም ፋኖ ሲጀመር ትግል ውስጥ የገባው ያው የአማራ ሕዝብ እየተገደለ ስለሆነ፣ እየተጨፈጨፈ ስለሆነ፣ በተለያየ ከባድ መሳሪያ ንጹሐን እየተጨፈጨፉ ስለሆነ ይሄ ነገር መሆን የለበትም ቢልም የሚሰማው ባለመገኘቱ ያው ትግሉን እንግዲህ አንሞትም ከሚል ወደ ተገዶ የገባበት ትግል እንደሆነ የሚናገሩትም ነው የሚታወቅም ጉዳይ ነው። እና አብይ አህመድ አሁን እንግዲህ ጦርነት በራሱ ጊዜ ጭሮ እና ፈጥሮ ጦርነት ከጀመረ በኋላ በጦርነት መሸነፍ ሲጀምር አደራድሩኝ፣ እባካችሁ ሰላም እንፍጠር በሚል የተለያዩ የህብረተሰብ አካላትን ሰብስቦ ማወያየት እንግዲህ የትግሉን ሂደት ማንቋሸሽ ካልሆነ በስተቀር ሌላ ትርጉም ሊሰጠው አይችልም። ሰላምም ያመጣል ተብሎ አይታሰብም። ይሄ ከጀርባው ሌላ ሴራ እንዳለበትና ለማዳከም ወይም ደግሞ ሌላ ሴራ ይዘው መጥተው ትግሉን ለማዳከም የሚያደርጉት ጥረት እንጂ ሰላም ለማምጣት እንዳልሆነ ይታወቃል። ስለዚህ ይህን የተረዳው ፋኖ በቅርቡ መግለጫ አውጥቷል። መግለጫውም እንደተሰማው ከአብይ መንግስት ነኝ ከሚለው ጋር መደራደር አንችልም። ምክንያቱም ሲጀመር ኢትዮጵያ ውስጥ መንግስት አለ ወይ? ከየትኛው መንግስት ጋር ነው የምንደራደረው? ሲጀመር መንግስት ኢትዮጵያ ውስጥ አለ ወይ? የለም መንግስት በሚል የራሳቸውን አቋም አሳውቀዋል። በትክክልም ያው ኢትዮጵያ ውስጥ መንግስት አለ ማለት አይቻልም። ምክንያቱም አሁን ያለው መንግስት ሳይሆን አሸባሪ ቡድን እንደሆነ ነው የሚታወቀው። ምክንያቱም ዜጎችን በተለያየ ጊዜ እንደፈለገ የሚገድል፣ የሚያሰቃይ፣ ድህነት ውስጥ የሚከት፣ ዘር ለማጥፋት ፕሮጀክት ነድፎ ጦርነት አውጆ የሚጨፈጭፍ መንግስት ስለሆነ ይህንን መንግስት እንዳልሆነ በመረዳት ከማን ጋር ነው የምንደራደረው በሚል ሀሳቦችን አንስተዋል። እንግዲህ መንግስት አሁን እያደረገ ያለው ተራውን ህዝብ ብቻ አይደለም የሚገድል ወይም ደግሞ የሚያስር፣ የሚጨፈጭፍ። እንግዲህ የፓርላማ አባል የነበሩ ከፓርላማ አባልነታቸው ያለመከሰስ መብታቸውን ሳያስነሳ በማሰር ስቃይ ውስጥ እንደከተተ ይታወቃል። ስለዚህ ይሄ መንግስት መንግስት ሊባል እንደማይችል በተለያዩ መገለጫዎች ሲነሱ ነበረ። ትክክልም ነው፣ መንግስትም እንዳልሆነ ይታወቃል። እና ከዚህ መንግስት ጋር መደራደር አንችልም። ምክንያቱም መንግስት አይደለም አሁን ያለው ኢትዮጵያ ውስጥ መንግስት ሳይሆን አሸባሪ፣ ጨፍጫፊ፣ ዘር አጥፊ፣ ዘራፊ ቡድን ነው ያለው እንጂ መንግስት አይደለም። ስለዚህ ከማንም ጋር አሁን መደራደር የምንችልበት ምቹ ሁኔታ የለም። ምክንያቱም እንደራደር የሚለው መንግስት ሳይሆን አሸባሪ ስለሆነ መጀመሪያ ይሄ አሸባሪ የሆነ ቡድን ስልጣኑን መልቀቅ መቻል አለበት እና ተጠያቂ ማድረግ መቻል አለብን። ስለዚህ እኛ የምንደራደረው ከሌሎች ብሔር ብሔረሰቦች ጋር ነው። ከኦሮሞ ብሔር፣ ከአፋር፣ ከሶማሌ፣ ከቤሻንጉል እንዲሁም ከሌሎች ብሔር ብሔረሰቦች ጋር ነው የምንደራደረው እንጂ ከአሸባሪ ቡድን ጋር አንደራደርም፣ ምክንያቱም መንግስት አይደለም የሚል መግለጫ ሰጥተዋል። ይሄ መግለጫቸው በጣም ጥሩና ተቀባይነት ያለው ነው። ስለዚህ አሁን መንግስት ያሰበው ጉዳይ ያው እንደከሸፈበት ያሳያል ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን ሰላም ሊመጣ የሚችለው ከአብይ ጋር መደራደር ሳይሆን ሰላም ሊመጣ የሚችለው ትግሉን የበለጠ በማጠንከርና አስፍቶ በመሄድ የአብይን ቡድን ለማፍረስ የሚደረገውን ሂደት መቀጠልና ያው 4 ኪሎ መግባት ይሆናል ማለት ነው። እንግዲህ ከዛ በኋላ ነው መንግስት ሊመሰረት የሚችለው። ምክንያቱም መንግስት በሌለበት ሀገር መጀመሪያ መንግስት መመስረት ይቀድማል ማለት ነው።
ስለዚህ መንግስት ለመመስረት ደግሞ አሁን ያለውን አሸባሪ መንግስት ነቅሎ ማውጣት የትግሉ አካል ነው ማለት ነው። ይህንን ነው ከታጋዮቹ የሰማነው። ስለዚህ ይሄ ነገር ትክክልም ነው። አንደኛ ይሄ ትግል የአማራን ነጻነት ያውጃል፣ ኢትዮጵያን ከመፈራረስ አደጋ ያድናል፣ የሌላውንም ህዝብ ነጻነትና እኩልነት ያረጋግጣል ማለት ነው። ይህ ካልሆነ በእነዚህ በአሸባሪ ቡድኖች ኢትዮጵያ እየተመራች ልትቀጥል አትችልም። ምክንያቱም አሁን ያለችበት ሁኔታ ኢትዮጵያ በጦርነት ውስጥ፣ በድህነት ውስጥ፣ ዜጎቿ በረሃብ ውስጥ፣ ኑሮ በጣም ውድ ነው። የዚህ ውድነት ምክንያት ደግሞ በአግባቡ አገሪቱ እየተመራች ስላልሆነ ያለው ሀብቷና ጥሪቷ በሙሉ ለመሳሪያ ግዥና ለጦርነት እየዋለ ስለሆነ አገሪቱ አሁን ያለችበት ሁኔታ አደጋ ላይ እንደሆነ ይታወቃል። ስለዚህ ይህንን ጉዳይ የተረዳው ፋኖ የራሱን መግለጫ አውጥቷል ማለት ነው። ስለዚህ ይሄ ትግል ሄዶ ሄዶ ያው መጨረሻው እንግዲህ እነዚህን አካላት ተጠያቂ ማድረግ ይሆናል ማለት ነው። ስለዚህ ይህን ትግል መቀላቀል የሁሉም ኢትዮጵያዊ ኃላፊነት መሆን አለበት ተብሎ ነው የሚታሰበው። ምክንያቱም የፋኖ ትግል አማራን ብቻ ነፃ ለማውጣት አይደለም፣ ኢትዮጵያንም ለማዳን ነው። የሌላውም የብሔር ብሔረሰቦችን መብት በእኩልነት ለማረጋገጥ ነው። ይህን ደግሞ ከአንደበታቸው ከመግለጫቸው የሰማነው ጉዳይ ስለሆነ ተቀባይነት ያለው ነው። ማንንም ብሔር የሚገፋ ትግል አይደለም እያደረጉ ያሉት። ሁሉም ብሔር ብሔረሰቦች በእኩልነት አገራቸው ላይ ተከብረው ታፍረው ሰርተው መኖር እንዲችሉ፣ አገሪቱ ላይ ሰላም እንዲረጋገጥ፣ አገሪቱ ላይ ልማት በማምጣት ሁሉም ሰው ከልማቱ እኩል ተጠቃሚ እንዲሆን ለማድረግ የሚካሄድ ትግል እንጂ የአንዱን ብሔር የበላይነት ለማድረግ እንዳልሆነ የሚናገሩት ስለሆነ ይሄ ትግል በየትኛውም አካል ተቀባይነት ያለው ነው። ስለዚህ ይህንን ጥሩ ዓላማ ያለውን ትግል መደገፍ የሁላችንም አማራጭ መሆን መቻል አለበት ማለት ነው። እና ሌሎችም የህብረተሰብ ክፍሎች ትግሉን መቀላቀልና አሁን ያለውን አሸባሪ ቡድን ከስልጣን ማውረድ ቅድሚያ የሚሰጠው ተግባር ይሆናል ማለት ነው እንጂ በድርድር ስም ድርድርና ግርግር በመፍጠር ስልጣን ማራዘም አይቻልም ማለት ነው። ይህ አሁን ሴራ ስለሆነ ይህንን ሴራ ማክሸፍ ያስፈልጋል ማለት ነው። እና ይሄ እንደማይሆን ቁርጡን ማወቅ አለበት። ስለዚህ አሁን ያለ መንግስት ነኝ የሚለው የአብይ ቡድን በጊዜ እንግዲህ ገለል ማለት አለበት ማለት ነው። ሌላው ስለ ሽግግር መንግስት ጉዳይ እየተነሳ ነው ያለው። እንግዲህ በአሜሪካን ሀገር እነ ገዱ አንዳርጋቸውና እነ ኢንጂነር ይልቃል የሽግግር መንግስት ኢትዮጵያ ውስጥ መመስረት አስፈላጊ እንደሆነና በተለይ በምስራቅ አፍሪካ ያለውን የሰላም ችግር መቅረፍ የሚቻለው ኢትዮጵያ ውስጥ የሽግግር መንግስት በማቋቋምና አገሪቱን ሰላም በማድረግ ነው የሚል ሀሳቦች ተነስተዋል። ይህንን ሰምተናል። እንግዲህ ስለ ሽግግር መንግስት መነሳቱ ምንም ችግር የለውም፣ ሊነሳ ይችላል። ዞሮ ዞሮ አንድ መንግስት በሚወድቅበት ጊዜ ሌላ አዲስ መንግስት ለመመስረት የግድ የሽግግር መንግስት ሊያስፈልግ እንደሚችል የታመነ ጉዳይ ነው። ነገር ግን ይሄ የሽግግር መንግስት እንዴትና በማን ነው ሊቋቋም የሚችለው፣ ሊመሰረት የሚችለው የሚለው ነገር ሊያነጋግር ይችላል። ይሄ እንግዲህ ከትግሉ ጎን ለጎን ውይይት ሊደረግበት የሚችል እንደሆነ፣ እንደዛ ቢደረግ የተሻለ ነው ተብሎ ይታሰባል። እና ይሄንን ጉዳይ ለአሜሪካ መንግስት መቅረቡ ክፋት የለውም። ነገር ግን ይሄ የሽግግር መንግስት በምን መንገድ ሊቋቋም ይችላል፣ እንዴት ሊቋቋም ይችላል፣ ማን ሊያቋቁመው ይችላል የሚለው ግን የትግሉ ኃላፊዎች ወይም ደግሞ የትግሉ ባለቤቶች ይሄንን ሊናገሩት ይገባል ነው። እንግዲህ የትግሉ ባለቤቶች እነማን ናቸው? በአሁኑ ሰዓት ያው ፋኖና የአማራ ህዝብ ነው አሁን የትግሉ ባለቤት። ስለዚህ ይሄ የትግል ባለቤት የሆነው የአማራ ህዝብ ወይም ደግሞ ፋኖ ስለ ሽግግር መንግስት ጉዳይ ከነሱ አንደበት ልንሰማ ይገባል ነው። በእነሱ መንገድ ነው መቅረብ ያለበት እንጂ አሁን ሌሎች ፖለቲከኞች ሊሳተፉ ይችላሉ። ነገር ግን አስፈላጊነቱን ሊናገሩ ይችላሉ። ሌሎች መንግስታት አስፈላጊ መሆኑን ሊያቀርቡ ይችላሉ። ይሄ Positive የሆነ ወይም ደግሞ በጎ ጉዳይ እንደሆነ መታወቅ አለበት። ነገር ግን የሽግግር መንግስቱን እንዴት ነው መከናወን ያለበት፣ በምን መንገድ ነው መከናወን ያለበት የሚለውን የትግል አካላት፣ የትግሉ ባለቤቶች ፋኖና ከፋኖ ጋር የሚታገሉ አካላት ስለሆነ ይህንን በእነሱ ቢቀርብ የተሻለ ይሆናል የሚል ሀሳብ መስጠት እፈልጋለሁ። ምክንያቱም የሽግግር መንግስት ዝም ብሎ የሚመጣ ጉዳይ አይደለም። መጀመሪያ ትግሉ ጫፍ መድረስ አለበት። ትግሉ ጫፍ ከደረሰ በኋላ ፋኖ ያሰበው የመንግስት ምስረታ ጉዳይ ምን ሊሆን ይችላል የሚለውን ከራሳቸው አንደበት ልንሰማው እንችላለን። ምክንያቱም ይሄ ያው ያሰቡትና ያዘጋጁት ነገር ይኖራል ተብሎ ይታሰባል። ስለዚህ ከነሱ መስማቱ የተሻለ ይሆናል የሚል ሀሳብ ነው ያለኝ። ስለዚህ ይህንን በእነሱ ቢነገር ደግሞ የተሻለ ነው ብለን እናስባለን። ምክንያቱም ይህን የሽግግር መንግስት እንዲሰራላቸው ወይም ደግሞ እንዲያግዛቸው የወከሉት አካል ካለ እሱንም ቢሆን ልንሰማ ይገባል። ካለበለዚያ ግን አሁን ገዱ አንዳርጋቸው እና መሰል ከዚህ በፊት በኢህአዴግ ባለስልጣን የነበሩ ይህን ነገር ማንሳታቸው በጎ ነገር ቢሆንም ግን ምናልባት ባለቤት ሆነው መቅረብ አለባቸው የሚለው ነገር ትንሽ ሊያነጋግር ስለሚችል ይሄ በፋኖች ቢቀርብ የተሻለ ነው፣ ወይም ደግሞ ፋኖች ግልጽ ቢያደርጉት የተሻለ ነው የሚል ሀሳብ መስጠት ያስፈልጋል። ነገር ግን የሽግግር መንግስት መቋቋሙ አይቀሬ ነው ማለት ነው። አይቀሬ ነው። መጀመሪያ ትግሉ ጫፍ ከደረሰ በኋላ ዞሮ ዞሮ የሽግግር መንግስት ይቋቋማል። ይሄ የሽግግር መንግስት ደግሞ መጨረሻ ላይ ወደ ምርጫ፣ በምርጫ የሚያሸንፍ መንግስት ይመሰረታል ማለት ነው። ይሄ የመንግስት ምስረታ ሂደት ራሱን የቻለ አካሄድ ሊኖረው ስለሚችል ባለሙያዎችም የበለጠ ሊናገሩት ይችላሉ። የትግል ባለቤቶችም የበለጠ ሊናገሩት ስለሚችሉ ያንን ብንሰማ የተሻለ ነው ለማለት ነው እንጂ አሁን የሽግግር መንግስቱን ሁኔታ ለመተንተን አይደለም። ግን ባለቤቶቹ ከነሱ ብንሰማ በጣም ጠቀሜታ ይኖረዋል፣ ለተግባራዊነቱም የተሻለ ነገር ይመጣል ከሚል ነው። ስለዚህ ይህን ይመስላል። ነገር ግን አሁን አብይ አህመድ የሽግግር መንግስት ሲሰማ ያው እንግዲህ እንደሚደነግጥ የታወቀ ነው። ይህንንም በመደንገጥ ይመስላል እንግዲህ አሁን ድርድር፣ ሰላም ምን የሚለው። Anyway እንግዲህ ሰላም የሚባለውም ነገር ከአሸባሪ መንግስት ጋራ ሰላም ሊመጣ ስለማይችል ድርድር የሚባል ነገር በፋኖ በኩል አይታሰብም፣ ቁርጥህን እወቅ የሚል ሀሳብ ተነስቷል። ይሄ መልካም ሀሳብ ነው፣ ተቀባይነት ያለው ሀሳብ ነው። ይህንን ሀሳብ መደገፍ ያስፈልጋል ሁላችንም። ስለዚህ ተመልካቾች፣ አድማጮች፣ ይህንን በጎ ሀሳብ ለሌሎችም በማጋራት ተሳታፊ እንዲሆኑ ማድረግ ያስፈልጋል ተብሎ ይታሰባል። ለዛሬ ይህንን ካልኩ እንግዲህ በሚቀጥሉት ሌሎች መረጃዎችን ይዤ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ በማለት ሀሳቤን አጠቃልላለሁ። መልካም ጊዜ።